ሩሲያ የአሜሪካ ልዩ መልእክተኛን በደስታ ለመቀበል ዝግጁ ነች አሉ የክሬምሊኑ ቃል አቀባይ ዲሚትሪ ፔስኮቭ። ፕሬዚዳንት ትራምፕ የሩሲያ ዩክሬን ጦርነት የተኩስ አቁም ስምምነት ላይ እንዲደርስ ለሩሲያ የምንሰጠው የጊዜ ገደብ በመጪው አርብ ያበቃል፣ ከዛ በኋላ ለሚደርስባት ሁሉ ሞስኮ ትዘጋጅ ብለው እየዛቱ ነው። የሩሲያና አሜሪካ ፍጥጫ ላይ ተጨማሪ ግለትን የሚጨምር ሌላ አስተያየት ደግሞ ከቀድሞው የሩሲያው ፕሬዚዳንት የአሁኑ የፑቲን አስተዳደር የጸጥታ ምክር ቤት ምክትል ሊቀመንበር ዲሚትሪ ሜድቬዴቭ ተሰምቷል። ሜድቬዴቭ የሶቪየት ህብረትና አሜሪካ ከ38 ዓመት በፊት የፈረሙት የባሊስቲክና ክሩዝ ሚሳይሎች ላይ ገደብ የሚጥለው ስምምነት የዛሬዋን ሩሲያ አይመለከታትም ሲሉ ተሰምተዋል። አሜሪካ ዩክሬንና ሩሲያ የተኩስ አቁም ስምምነት ላይ እንዲደርሱ ከዚህ ቀደም ለሩሲያ የ50 ቀናት የጊዜ ገደብ መስጠቷ፣ ያ ካልሆነ ሩሲያ ላይ ከፍተኛ የታሪፍ ቅጣት እንደምትጥልባትና በኔቶ በኩልም ዩክሬንን ለማስታጠቅ እንደምትገደድ ገልጸው ነበር። ቆይተው ፕሬዚዳንት ትራምፕ የ50 ቀኑን የጊዜ ገደብ አሳጥረው ለሩሲያ የምንሰጠው ጊዜ በመጪው አርብ ያበቃል ብለዋል። ለዚህም ምክንያታቸው ሩሲያ ነገሩን የምር አድርጋ ስላልያዘችውና በፑቲን ላይም እምነት ስላጣው ያደረግኩት ነው ሲሉ አብራርተዋል። ከዛ አስቀድሞ ከሩሲያ ጋር ከአንድ ስምምነት ላይ ለመድረስ በማሰብ ነው አሜሪካ ልዩ መልእክተኛዋን ስቲቭ ዊትኮፍን ወደ ሞስኮ ለመላክ የተሰናዳችው ተብሏል። የሩሲያ መንግስታዊ የመረጃ ምንጭ ታስ እንዳረጋገጠው ልዩ መልእክተኛው ዛሬ ሞስኮ ይደርሳሉ ተብሎ እየተጠበቀ ነው። ሌሎች የመረጃ ምንጮች ደግሞ ቀኑ ዛሬ ወይንም ነገ ሊሆን ይችላል ብለው እየዘገቡ ነው። የሁለቱ ሀገራት ንግግር ባለፈው ሳምንት የሩሲያው የቀድሞው ፕሬዝዳንት ዲሚትሪ ሜድቬዴቭ በማህበራዊ ትስስር ገጻቸው ባጋሩት ጽሑፍ ምክንያት እርር ድብን ያሉት ፕሬዝዳንት ትራምፕ የመልስ ምት ባሉት እርምጃ ሁለት የኒውክለር ተሸካሚ ሰርጓጅ መርከቦችን ወደ ሩሲያ አቅጣጫ እንዲቀርቡ ትዕዛዝ መስጠታቸው በተነገረበትና ፍጥጫው ከምንጊዜውም በላይ በተካረረበት ጊዜ የሚደረግ ነው። ይህም ለሩሲያና ዩክሬን ጦርነት እንዲሁም ለቅርብ ጊዜው የሩሲያና አሜሪካ መካረር አንድ ተስፋን ይዞ ይመጣ ይሆን የሚል ሐሳብ እንዲነሳ አድርጓል። የዛኑ ያክል የተፈራው ጊዜ እየቀረበ እንዳይሆን በሚል ብዙዎች እንዲሰጉም አድርጓቸዋል። ፕሬዚዳንት ትራምፕ ሁለት የአሜሪካ የኒውክለር ተሸካሚ ሰርጓጅ መርከቦች ወደ ሩሲያ አቅጣጫ እንዲቀርቡ አዝዣለሁ ማለታቸውን ተከትሎ የሩሲያው ፖለቲከኛና የምክር ቤት አባል ቪክቶር ቮዶሊስኪ በሰጡት ምላሽ ደግሞ ሩሲያ የአሜሪካን ሰርጓጅ መርከቦች ለመቋቋም የሚችል በቂ የኒውክለር ተሸካሚ ሰርጓጅ መርከቦች አሏት ብለዋል። ይኸው የቃላት ምልልስ ከቃላት እንዳይሻገር ነው የብዙዎቹ ስጋት። በተለይ በሩሲያ የውጭ ፖሊሲ ዙሪያ ትንታኔ አቅራቢ የሆኑት ፓቬል ፌልገንሃወር ስጋት አለኝ ከሚሉት ውስጥ ናቸው።
Well, everything that's connected to nuclear weapons.
ማንኛውም ከኒኩለር መሳሪያ ጋር የሚገናኝ ነገር ሁሌም አስፈሪ ነው። ስትራቴጂክ የኒኩለር ኃይል ባለቤቶች ከሁለቱም አቅጣጫ ዝግጁ መሆናቸውን እያነሱ ነው። በማንኛውም ጊዜ ለመተኮስ ዝግጁ እንደሆኑ እየጠቀሱ ነው። ይህ ባለበት ሁኔታ ሁሌም ከኒኩለር ውድመትና እልቂት በደቂቃዎች ርቀት ላይ ነን ማለት ነው። የዓለም ልዕለ ሀያላን ሀገራት ጥቃት ስለመፈጸም ሲያወሩ ስትሰማ ምንም ጥርጥር የለውም፣ ነገሩ በጣም አስፈሪ ነው።
Of course, are very dangerous.
ወደ ነጩ ቤተ መንግስት ዳግም እንደገቡ በ24 ሰዓት የሩሲያና የዩክሬንን ጦርነት አስቆማለሁ ያሉት፣ ይህ ጦርነት የባይደን ውርስ ነው ሲሉ የቆዩት ፕሬዚዳንት ትራምፕ ያሉትን ማድረግ እንደ ንግግሩ ቀላል አልሆነላቸውም። ለዚህም የፑቲንን የማይታመንና የማይጨበጥ አካሄድ ምክንያት አድርገው ማቅረብ ጀምረዋል። በፑቲን አካሄድ ተስፋዬ ተሟጧል ያሉት ሰው እስከ አርብ የተኩስ አቁም ላይ ለመድረስ ሞስኮ ካልወሰነች የሚጣለው የታሪፍ ቅጣት ሩሲያንም አልፎ ከሞስኮ ነዳጅ የሚሸምቱትን እንደ ቻይናና ህንድ ያሉትን ሀገሮችም እንደሚመለከት አስቀድሞ አብራርተዋል። ያም ካልሰራ ተጨማሪ ማዕቀብና የአውሮፓ ሀገራት የሚፈልጉትን ሁሉ የጦር መሳሪያ በሽያጭ በማስተላለፍ በእጅ አዙር ዩክሬንን የማስታጠቅ አካሄድን እንደሚከተሉም ተናግረዋል። ይህ አካሄድ ደግሞ ሞስኮ እጇን አጣጥፋ የምትመለከተው አይሆንም። እናም የሚፈራውና የከፋው ችግር መታየት ከመጀመሩ በፊት የአሜሪካው ልዩ መልእክተኛ ስቲቭ ዊትኮፍ የሞስኮ ጉዞ አንድ ውጤትን ይዞ እንዲመጣ ብዙዎች ተስፋ አድርገው እየተጠባበቁ ነው። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ግን ሩሲያ ለመነጋገር ምንም ፍላጎት የላትም፣ ይህም ተደጋግሞ ታይቷል ሲሉ ከአሁኑ ንግግርም የተለየ ነገር አትጠብቁ የሚል የሚመስል አስተያየትን ሰጥተዋል።
Давно є вже пропозиції припинити
የተኩስ አቁም አማራጭ ለረጅም ጊዜ ጠረጴዛ ላይ ነበር። በዩክሬን የቀረበ አማራጭ፣ በአሜሪካ የቀረበ፣ እንዲሁም ሌሎችም በዓለም ዙሪያ ተመሳሳይ ሀሳብን ለሩሲያ አቅርበዋል። ሁሌም ግን አካሄዷ ለጦርነት ተጨማሪ ጊዜን የመግዛት ነው። ተጨማሪ ጊዜን ለሽብር መግዛት፣ ያ ነው የሩሲያ መንገድ።
Не працює.
ይህ በአንድ በኩል ውጥረት፣ በሌላ በኩል ደግሞ አንዳች መፍትሄ ይመጣ ይሆን የሚል ተስፋ ባለበት በዚህ ጊዜ የሩሲያው የቀድሞው ፕሬዝዳንትና የአሁኑ የደህንነት ካውንስል ምክትል ሊቀመንበር ዲሚትሪ ሜድቬዴቭ ሩሲያ ከዚህ በኋላ ከ38 ዓመት በፊት በጎርጎሮሳውያኑ አቆጣጠር 1987 ለተፈረመው ስምምነት ተገዢ አለመሆኗን ገልጸው ለስምምነቱ መጣስ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ የሚከተለው ጸረ ሩሲያ ፖሊሲ ምክንያት ነው ብሎ አንስተዋል። ከ38 ዓመት በፊት የያኔው የሶቪየት ህብረት ፕሬዝዳንት ሚካኤል ጎርባቾቭ እና የአሜሪካው ፕሬዝዳንት ሮናልድ ሬገን የተፈራረሙት The Intermediate Range Nuclear Force Treaty ወይንም በምህፃሩ INF የተሰኘው ስምምነት ሁለቱም ሀገሮች ከመሬት የሚነሱ ከ500 እስከ 5500 ኪሎ ሜትር የሚጓዙ የባሊስቲክና ክሩዝ ሚሳይሎቻቸውን ለማስወገድ የተስማሙበት እንደሆነ ይጠቀሳል። በዛ ስምምነት መሰረት በጋራ 2692 አጭርና መካከለኛ ርቀት ተጓዥ ሚሳይሎችን በጊዜው አስወግደዋል። ከዚህ ውስጥ 1846ቱ የሶቪየት ህብረት፣ 846ቱ ደግሞ የአሜሪካ ሚሳይሎች እንደነበሩ ይጠቀሳል። ይህ ስምምነት ለኔቶ አባል ሀገራትና ለአውሮፓ ሀገራት እፎይታን የሰጠ ተደርጎ ይቆጠራል። ከቅርብ ዓመታት ወዲህ ግን የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶና አሜሪካ ሩሲያ ዳግም ስምምነቱን ጥሳ መካከለኛ ርቀት ተጓዥ ሚሳይሎችን ዳግም ማምረት መሞከርና በምትፈልጋቸው ስፍራዎች ላይ መትከል ጀምራለች በሚል ስምምነቱ ተጥሷል ብለው ሲከሷት ቆይተዋል። በስምም ሩሲያ አምርታቸዋለች የተባሉት እነዚሁ መካከለኛ ርቀት ተወንጫፊ ሚሳይሎች M729 እና SSC 8 በመባል የሚጠሩ እንደሆነ፣ በተለይ M729 የሚባለው ተንቀሳቃሽና ለመሸሸግ እንዲመች ተደርጎ የተመረተ መሆኑ ይነገራል። በእነዚህ መሳሪያዎች ሩሲያ ከፈለገች የአውሮፓን ከተሞች በቀላሉ ማጥቃት ትችላለች የሚል ነው ሲቀርብባት የቆየው ክስ። አሜሪካ ይህንኑ ሩሲያ በድብቅ ስምምነቱን ጥሳ መሳሪያዎችን ማምረት ጀምራለች የሚለው ሐሳብን በማንሳት ሩሲያን ስትወነጅል ቆይታ ከ6 ዓመት በፊት በጎርጎሮሳውያኑ 2019 በፕሬዝዳንት ትራምፕ የመጀመሪያው የስልጣን ዘመን ከስምምነቱ መውጣቷን ማሳወቋ ይታወሳል። አሜሪካ ከስምምነቱ ለመውጣቷ ሩሲያን ተጠያቂ ማድረጓን ያክል የሩሲያ የውጭ ጉዳይ ሚኒስቴርም በሰሞኑ አስተያየቱ ለሩሲያ ከስምምነቱ መውጣት ምክንያቷ አሜሪካ ነች ብሏል። በአውሮፓ እንዲሁም በእስያና ፓሲፊክ አካባቢ በአሜሪካ የተመረቱ መካከለኛና አጭር ርቀት ተወንጫፊ ሚሳይሎች እየተተከሉ መሆኑን የገለጸው መስሪያ ቤቱ ይህም ከዓመታት በፊት የተፈራረምነው ሚሳይሎችን ያለመጠቀም ስምምነት በአሜሪካ ለመጣሱ ማረጋገጫ ነው ብሏል። በዚህም ምክንያት ሩሲያንም ይህው ስምምነት አይገዛትም ብሏል ተቋሙ። የሩሲያ የደህንነት ተቋሙ ምክትል ሊቀመንበር ዲሚትሪ ሜድቬዴቭ በአስተያየታቸው ተጨማሪ እርምጃንም ጠብቁ ብለዋል። እርምጃው ምን ሊሆን እንደሚችል ግን ሐሳቡን አላፍታቱትም። አልጀዚራ፣ ዘ ጋርዲያን፣ NHK News፣ ፈርስት ፖስት እና ሌሎች ድረገጾችን በመረጃ ምንጭነት ተጠቅመናል።